በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ከለገሃር ጃሚላን ወደ ሐረር ባቡር ካሳፈሩ በኋላ የመጨረሻው ፉርጎ እየራቀ ከዓይናቸው ተሰውሮ ሲጠፋ ሁለቱ ጓደኛሞች በፈገግታ ተያይተው እጃቸውን ቡጢ ጨብጠው አጋጩ። ቂጣቸውንም እንደ ዳንስ በቄንጥ ሁለቴ አማቱ። እዚያው ከድልድዩ ላይ እንደቆሙ ሲጋራ ለኩሰው እያጨሱ በዕለቱ ምን ምን ማድረግ እንደሚገባቸው ሲወያዩ ከቆዩ በኋላ ደረጃውን ወርደው በተለያየ አቅጣጫ ሄዱ። ሚካኤል ለኢብራሂም ያልነገረው የግል ጉዳዩን በሚስጥር ለመፈጸም ወደ ሞላ ማሩ ሰፈር ሳሚ ራምቦን ለመፈለግ ታክሲ ያዘ። የጠገነውን ሽጉጥ በትምህርት ቤት ቦርሳ ውስጥ ይዞታል። ለሳሚ ራምቦ ሰጥቶ ካሳን ከቻለ ግንባሩን ብሎ ያለ ትኬት ወደ ሌላ ዓለም እንዲያሰናብትለት፣ ካልቻለ ደግሞ ቢያንስ ቢያንስ እንዳቆሰለው አንጀቱን በጥይት እንዲያቆስልለት በገንዘብ ሊያግባባው ነው ከሱ ጋር የተቀጣጠረው። ሳሚ ለብሔራዊ ውትድርና ታፍሶ መሰልጠኑንና ጦር ሜዳ ሄዶ አንድ ውጊያ ላይ ከተሳተፈ በኋላ ከድቶ ወደ አዲስ አበባ መመለሱን እስር ቤት እያሉ አጫውቶት ነበር። ይህንን አመዳም ፋራ በባዶ እጁም ቢሆን ሲጥ ያደርግልኛል ሲል ሚካኤል ተማምነዋል። በገንዘብ ኃይል እምቢ የማያስብል ደህና ገንዘብ አስቀድሞ ከግድያው በፊት ይሰጠውና ስራውን ከተወጣ በኋላ ደግሞ የዚያን እጥፍ ያህል ገንዘብ እንደሚጨምርለት ነግሮ ያጓጓዋል። ሳሚ እምቢ ካለው ራሱ ወደ አሜሪካ ከመሄዱ ጥቂት ቀን ቀደም ብሎ በቅርብ ርቀት ይደፋዋል። ይህን ካላረኩ ሞቻለሁ ሲል ሚካኤል በልቡ እየዛተ ሞላ ማሩ ሰፈር ደረሰ። ሳሚ ራምቦን ፈልጎ ማግኘት ቀላል አይደለም። በቀጠሮ ቦታ አይገኝም። ለድብድብ ከሚፈልጉት ቡድኖች እጅ ላለመውደቅ ወይም በሲቪል ፖሊሶች ላለመያዝ እንደ ቆቅ እየተጠነቀቀ ሰፈር እየቀያየረ ይኖራል። ያውና ሲባል ስልብ ይላል። ቦዘኔ ጓደኞቹ የሚካኤልን ማንነት አረጋግጠው እየመሩ ወስደው ከሳሚ ጋር አገናኙት። ሳሚ ራምቦ ተክለ ሃይማኖት ሰፈር ከአንድ የአካል ማጠንከሪያ ክበብ ውስጥ ጡንቻዎቹ ተወጣጥረው እያቃሰተ ክብደት እያነሳ ላብ በላብ ሆኖ አገኘው። ሚካኤል ለምን እንደፈለገው ሲያስረዳው ሳሚ ከልቡ ተደሰተ። ከራሱ እቅድ ጋር የሚገጥም በመሆኑ ካሳን ለመግደል እምቢ አላለም። ገንዘብ በእጅጉ ያስፈልገዋል። በሞያሌ በኩል ከኢትዮጵያ ወጥቶ በናይሮቢ አድርጎ ደቡብ አፍሪካ ለመግባት በዝግጅት ላይ ነበር። ወንጀሉ እየበዛ በመምጣቱ ወህኒ መበስበሱ ወይ ሕይወቱን ማጣቱ እንደማይቀር ስለተረዳ ከሀገር ለመውጣት ተነስቷል። በቂ ገንዘብ አጥቶ ነው የዘገየው። ጊዜው ለሌቦች ምቹ አይደለም። አንዳንድ ጓደኞቹ ጥለውት ደቡብ አፍሪካ ሄደዋል። አንድ ሁለቱ ታስረዋል። አንዱ ጓደኛው በፖሊሶች ተኩስ ተገድሏል። ሚካኤል እሰጥሃለሁ ያለው ገንዘብ የጉዞውን ወጪ እንደሚሸፍንለት ስለተማመነ ሐሳቡ ቀለለለት። የማካሮቭ ሽጉጥ ጥይት ማግኘት እንችላለን ሲል ሚካኤል በሹክሹክታ ጠየቀው። ሞልቷል፣ ገንዘብ ካለ አዲስ አበባ ምን ይጠፋል ብሎ መለሰለት ሳሚ ክብደት ተሸክሞ ቁጭ ብድግ እያለ። ምሳ አብረው በልተው በሳሚ መሪነት ጥይት ፍለጋ ወታደሮች ወደሚበዙበት ወደ ኮልፌ ሰፈር ሄዱ። ሳሚ ጥቂት ወታደሮችን አነጋግሮ እፍኝ የማካሮቭ ጥይት አጋዛው። ወደ ጫካም ገብተው ሽጉጡ እንደሚሰራ አንዳንድ ጥይት ተኩሰው ሞከሩ። ሽጉጡን ከነጥይቱ ከበቂ ገንዘብ ጋር ለሳሚ ራምቦ ትቶለት ካሳን ከገደለለት በኋላ እንዲደውልለት ከነ ኢብራሂም ቤት አጠገብ ያለውን የአንድ ደንበኛቸው የስልክ ቁጥር ሰጠው። ሲለያዩ ይሄ ቦነስ ነው ብሎ $100 በተጨማሪ አስጨበጠው። ሚካኤል ማታ ወደ ቤቱ ገብቶ ለርብቃ እንዴት ከቤቷ ተደብቃ ወደ ቦሌ አይሮፕላን ማረፊያ በበረራው ቀን መምጣት እንደምትችል በጽሁፍ ጠየቃት። ይበልጥ ልቧ እንዲነሳሳና እምነት እንድትጥልበት ትላንት ከዘረዘረው ገንዘብ ላይ $3000 በካርቶን ውስጥ መጽሐፍ አስመስሎ አሽጎ በማግስቱ በሰራተኛዋ በየሺ በኩል ላከላት። አባቱ ለስራ ጉዳይ ከሄዱበት አንድ የአፍሪካ ሀገር የሚመለሱት ሰኞ ስለሆነ እስከዚያ ቀን ገንዘቡን በተመለከተ የሚያሰጋው ነገር የለም። ምናልባት እህቶቹ ቢያነሱበት እንደተለመደው በኩርፊያ ይዘጋቸዋል።
ርብቃ በእጁ የምትወድቅበት ቀን ሩቅ እንዳልሆነ እየተሰማው ዕፀ ፋርሱን ከሲጋራ ጋር ቀላቅሎ እያጨሰ ማምሻውን ሰፈር ውስጥ የእግር ሽርሽር ሲያደርግ አመሸ። 14630 ኪሎ ሜትር ከካሳ አርቆ አሜሪካ ወስዶ የራሱ የግሉ ያረጋታል። ኢብራሂም በበኩሉ ቀኑን በመራወጥና ወሳኝ የሆኑ ጉዳዮችን በማከናወን ነው ያሳለፈው። ከሚካኤል የተቀበለውን የርብቃ ጉርድ ፎቶግራፍ በጃሚላ ፓስፖርት ላይ መተካት የዛሬ የሥራ ድርሻው ነው። ይህን ለማድረግ ወደ ቤቱ ከመሄዱ በፊት እሱም በፊናው ከሚካኤል የሚደብቀው ሚስጥር ስላለው በቅድሚያ ትኬት ወደ ቆረጡበት የጉዞ ወኪል ሄደ። ትናንት ያስተናገደቻቸው ጸሐፊ ተፍለቅልቃ ተቀበለችው። እህት፣ ትላንት ወደ ሎስ አንጀለስ በረራ ለአንድ ሰው ለእሁድ ክፍት ቦታ አለ ብለሽን ነበር። ቦታው አሁንም አለ ወይስ ተይዟል? ሲል ጠየቃት። ጸሐፊዋ ወደ ተለያዩ ቢሮዎች ደውላ ከጠያየቀች በኋላ ቦታው ዛሬም እንዳለ አረጋገጠችለት። እንደምታስታውሹ ለማክሰኞ 3 ትኬት ቆርጠን ነበር። ሁለቱ እንዳሉ ሆነው የኔን ትኬት ስለምቸኩል ወደ እሁዱ በረራ ልትቀይሪልኝ ትችያለሽ? እባክሽ ለአገልግሎቱ የሚከፈለውን እከፍላለሁ። ጸሐፊዋ ወዲያ ወዲህ ተራውጣ በስልክ ኃላፊዎቿን አነጋግራ በ30 ደቂቃ ውስጥ የበፊቱን የበረራ ቦታ አሰርዛ አዲሱን ትኬት እጁ ላይ አስቀመጠችለት። የዋጋ ልዩነቱን ከፍሎ ሲነሳ ለቅልጥፍናዋ ምሳ እንድትጋበዝለት በትህትና ጠየቃት። ወደ ውጭ ሀገር የሚሄድ ሰው እምቢ አይባልም ብላው ተጋበዘችለት። ምሳ እየበሉ ሳለ ሊያሳምናት የሚችል ትንሽዬ ታሪክ ፈጥሮ ከጓደኞቹ ተለይቶ አስቀድሞ የሚሄድበትን ምክንያት እንደ ረጅም ጊዜ ጓደኛው ሚስጥር ነው ብሎ አጫወታት። በላዩ ላይ አንድ ሁለት ቀልድ መራርቆ አሳስቆ ለታክሲ 100 ብር አስጨብጦ አስደስቶ ተለያት። ወደ ዓለም አቀፍ ስልክ ማስደወያ በመሄድ ለሜሮን ፋንታ ደውሎ እንድትቀበለው የሚገባበትን ቀንና ሰዓት፣ የሚያርፍበትን ተርሚናል፣ የአየር መንገዱን ስምና የበረራውን መለያ ቁጥር ነገራት። ሁሉም ጉዳዮቹ ስለተሳኩለት ደስ ብሎት ጫቱን ገዝቶ ከጽህፈት መሳሪያ መሸጫ አንዳንድ የሚያስፈልጉትን መሳሪያዎች ገዛዝቶ ወደ ኪራይ ቤቱ ተመለሰ። እንደገባ የሙሉ ቀን ካሴትን አውጥቶ የትሬሲ ቻፕማን Fast Car የተሰኘውን ዘፈኗን ከፈተ። ቀንበጥ ቀንበጡን ቀነጣጥሶ አፉን ሞልቶ ቃመ። የመጀመሪያውን የጫት ጭማቂ በኮካኮላ ካወራረደ በኋላ ሁለተኛ ዙር ጉንጩን ሞልቶ ወደ መስኮቱ ብርሃን ጠረጴዛውን አስጠግቶ ተቀመጠ። የአምፖል ብርሃንም በተጨማሪ አብርቶ እንደ ሰዓት ሰሪ ማጉያ መነጽር አቅርቦ ስራውን ጀመረ። የጃሚላን ፓስፖርት ገጾቹ የተሰፉበትን ነጭ ክር ከመሃል በመቀስ እየቀነደበ ፈታው። ልባዱንና ፎቶ ያለበትን ገጽ ብቻ ነጥሎ በመውሰድ ረቂቅ ችሎታውን እንደ ቀዶ ጠጋኝ ሐኪም በጥንቃቄ እየተጠቀመ ስራውን ቀጠለ። ካውያ ለኩሶ ሙቀቱን በእጁ ዳስሶ ከፈተሸ በኋላ ፎቶ የተለጠፈበትን ፕላስቲክ በካውያው እያሞቀ እንደ በግ ቆዳ ሸልቶ አላቀቀው። የጃሚላን ፎቶ አንስቶ የርብቃን ፎቶ በቦታው በማጣበቂያ ለጠፈበት። ፎቶዋ ላይ ማረፍ የሚገባውን አንድ አራተኛ የማህተሙ ክፍል በኮምፓስ በመጠቀም ካከበበ በኋላ ህዝባዊ ዲሞክራሲያዊ የሚሉ የጎደሉ ፊደላትን በየቦታቸው አመሳስሎ አተመ። እያንዳንዷን ነጥብ ጃሚላ ፎቶ ላይ እንደነበረው ሁሉ ርብቃ ላይ መኖሩን በማጉያ መነጽር ካረጋገጠ በኋላ አዲስ ፕላስቲክ ለጠፈበት። የፓስፖርቱን ወፍራም ልባድ ደግሞ ለሁለት ሰነጠቀው። ቀዩን ጎን ለብቻ በመተው ሌሎቹን ገጾች አንድ ላይ መጽሐፍ እንደሚጠርዝ ሰው በነጭ ክር እንደነበረው መልሶ በመርፌ ሰፋቸው። በመጨረሻ ቀዩን ልባድ በውስጡ በኩል ሙሉ በሙሉ ማጣበቂያ ከቀባው በኋላ ወደ ቦታው እንደነበረው ከሰነጠቀው ሽፋን ጋር አጣብቆ ስፌቱን ሸፈነው። ፓስፖርቱ በረቀቀ መንገድ ባለቤትነቱን ወደ ርብቃነት አዛውሮ ስራውን ከጨረሰ በኋላ የስልክ ማውጫ መጽሐፍ መሃል ከቶ ማጣበቂያው በደንብ እንዲይዝና እንዲደርቅ ሻንጣውን ጫነበት። የፓስፖርት ቀዶ ጥገና ስራውን ያለ እንከን ስላጠናቀቀ ደስ ብሎት ራሱን አደነቀና የተጨበጠ ሰውነቱን ለማፍታታት ወጥቶ ሲጋራ ከሱቅ ገዝቶ መጣ። የጃሚላን ፎቶ በላይተር ለኩሶ በነበልባሉ ሮዝማን ሲጋራውን አቀጣጠለበት። የሚቃጠለውን ፎቶ ወለሉ ላይ ጥሎ ወደ አመድነት እስኪለወጥ ካየ በኋላ ጫቱን መቃም ቀጠለ።
ቅዳሜ ማታ የርብቃ ፎቶ የተተካበትን የጃሚላን ፓስፖርት ለሚካኤል አስረከበው። አብረው ውለው ምሽት ላይ ሲለያዩ ነገ እራት አንድ ላይ ለመብላት ቀበርቾ ምግብ ቤት ለመገናኘት ቀጠሮ ተሰጣጡ። ቢሆንም እሁድ ከቀጠሯቸው ሰዓት በፊት ለአይን ያዘ ሲያደርግ ኢብራሂም እንደ ቀልድ ሰማያዊ ሻንጣውን ብቻ አንግቦ ለባለሱቅ የሚመለሱ ሶስት ባዶ የኮካኮላ ጠርሙሶችን ይዞ የኪራይ ቤቱን ቆልፎ ወጣ። ያለብኝ ዕዳ ስንት ነው ሲል ባለሱቁን ጠየቀው። 25 ብር ከ30። 50 ብር ከጠርሙሶቹ ጋር ሰጥቶት እንዲህ ብሎት መንገዱን ቀጠለ። መልሱን ውሰደው። የኔ ጓደኛ ሚካኤልን ታውቀዋለህ አይደል? መጥቶ ስለ እኔ ከጠየቀህ ፖሊሶች አስረው እያዳፉ ይዘውት ሄዱ በለው። እሺ በል ደህና ዋል፣ ቻው። ኢብራሂም ዋናው የአስፋልት መንገድ ላይ ሲደርስ የእግሩን ጭቃ በሊስትሮ አስጠርጎ ወደ ቦሌ አይሮፕላን ማረፊያ ታክሲ ያዘ። ዛሬ ተሳክቶለታል፣ አላረፈደም። ጥብቅ የሆነውን የደህንነት ፍተሻ ያለምንም እክል አልፎ ቦይንግ አይሮፕላን ውስጥ ገብቶ መቀመጫውን ሲይዝ ሰውነቱ ተንቀጠቀጠበት። ድካም ከደስታ ጋር ተቀላቅሎ ስሜቱን አመሳቀለው። የደስታ እንባ አይኑን አረጠበው። ከሰው ሰራሽ መብራቶች በስተቀር አካባቢው በሚከብድ ጨለማ ተውጧል። የተሳፈረበት አይሮፕላን አኮብኩቦ ቦሌን ሲለቅ አይኑን ጠበብ አድርጎ በምሬት ወደ ታች ወደ ምድር ተመለከተ። ወደፊት እያልሽ ወደ ኋላ የምትጎትችን የተረገምሽ ሀገር ገደል ግቢ ብሎ ከንፈሩን ነክሶ አልጎመጎመ። ድካሙን የልቡን መረበሽና ውጥረቱን ለመቋቋም አይኑን ጨፍኖ በረጅሙ ተንፍሶ ተመቻቸ። ምርቃናውን የሚሰብርለት መጠጥ አስተናጋጇ እንድታመጣለት አዞ እየጠበቀ ሳለ እንቅልፍ ወሰደው። ኢብራሂም ወደ አሜሪካ በበረረበት እሁድ ምሽት የአብነት ሰፈር በጎርፍ ተጥለቀለቀ። ሳያቋርጥ በዘነበው ዝናብ የውሃ ቱቦዎች ሞልተው መልሰው ግም ውሃ ወደ ውጪ ወደ መንገዱ ይተፋሉ። የኤሌክትሪክ መብራት፣ የስልክ መስመር ተቋርጧል። ካሳ ከኤግዚቢሽኑ ቦታ ውሎ ደክሞት አመሻሹ ላይ ወደ ሰፈሩ ሲመለስ በጨለማው ውስጥ ከጎርፍና ከጭቃ ለማምለጥ እንደ ቻይናዊ የኩንጉፉ ተማሪ ከአንዱ ነጥብ ወደ ሌላኛው በስልት እየዘለለ ነበር። በዚያ ጨለማ ውስጥ ዳቦ ቤቱን አልፎ እንደታጠፈ ጎርፉን ዘሎ ሲሻገር አንድ የጥይት ድምፅ ጆሮው ስር ባርቆ ቆሌውን ገፈፈው። እሱም ሆነ ሰፈሩ ለዚህ አይነት ድምፅ እንግዳ ስለነበሩ የሁሉም ሰው ልብ ምት ጨመረ። ከ4 ሰከንድ በኋላ ሁለተኛ የጥይት ድምፅ እንደገና ካጠገቡ ሲፈነዳ አዳልጦት ወደቀ። የግራ ጎኑ የጂንስ ሱሪው በጎርፍ ግም ውሃ ርሶ የተመረኮዘበት እጁ እስከ ክንዱ ድረስ በጭቃ ተለወሰ። ተነሳሁ ሲል እንደገና ፈረጠ። ጎንበስ ብሎ ጭቃ መምረጥ ጎርፍ መዝለል የለም እየተንቦጫረቀ ወደ ቤቱ ሮጠ። ሰውነቱን ሲፈትሽ ጭረት እንኳ አልተጫረም። ሰፈሩ ታመሰ። ማንም ማንንም በማያይበት ጨለማ ውስጥ ሁሉም ይጮህ ጀመር። ውሾችም እየተቀባበሉ ይጮሃሉ። በተለይ ከላይ ከቡና ቤቶቹ መደዳ ጩኸትና መተራመሱ በዛ። ከወዲህ የጫኔ እናት ወይኔ ልጄን ወይኔ ልጄን እያሉ ከቤታቸው ዘለው ወጥተው ወደ ግርግሩ ተጣደፉ። እሳቸውን ለመመለስ ወይዘሮ ሩቅያ ተከተሉ። እናቱን ተከትሎ ካሳ በደመ ነፍስ ወደ ዋናው መንገድ እንደ ጨቀየ ወጣ። ዳቦ ቤቱ ፊት ለፊት ሲደርሱ በግምት የ10 ዓመት ልጅ ከግራ ትከሻው ደም እየፈሰሰው በረንዳው ላይ ከገዛው ዳቦ ጋር ወድቆ እግሩን ታቅፎ ይንቀጠቀጣል። የዳቦ ቤቱ ሰራተኞችና እነ ካሳ እኩል ደርሰው በመኪና መብራቶች ልጁን ሲያዩ በድንጋጤ የሚያደርጉት ነገር አጥተው ግራ ተጋቡ። ምን እንደደረሰበት ሊያውቁ አልቻሉም። በጥይት የተመታው እሱ ነው አለ አንድ የዳቦ ቤቱ ሰራተኛ። ወይዘሮ ሩቅያ በደመነፍስ እኔ ልጄን ይደፋልኝ ብለው ከጭቃው ላይ አንስተው ታቀፉት። የጫኔ እናት ሻሻቸውን ፈተው ደሙ ይበልጥ እንዳይፈስ ትከሻው ላይ ግጥም አድርገው ያዙለት። ካሳ ዘሎ አንድ ኃላፊ ባለመኪና አስቁሞ እርዳታ ጠየቀ። እምቢ ሲለው ሌላ ለማግኘት ይራወጥ ጀመር።
አብነት ሆቴል ጎን ካለው የከፍተኛ 4 ቀበሌ 27 ጽሕፈት ቤት አብዮት ጠባቂዎች ተሯሩጠው ደረሱ። ፖሊሶች መጡ። ሰፈሩ በሰው ተጨናነቀ። በጥይት የተመታውን ልጅ ፖሊሶች ወደ ባልቻ ሆስፒታል ይዘውት ሄዱ። ሰፈሩ በወሬ ጫጫታ ይታመስ ጀመር። ቀድሞ የደረሰው አዲስ ለሚመጣው የተፈጠረውን ያስረዳል። ካሳ ቆሌው ተገፎ ከሰፈሩ ልጆች ጋር ቆሞ ምን እንደተፈጠረ ለማረጋገጥ ይሞክራል። ሁኔታውን በትክክል የተመለከተውና በቦታው ጭራሽ ያልነበረው ሰው የሚያወራው ወሬ ስላምታታው እርግጠኛ መልስ ሊያገኝ አልቻለም። መንግስት አደገኛ ቦዘኔዎችን ለማጥፋት በሚስጥር ልዩ ጓድ አቋቁሟል። የህብረተሰቡ ነቀርሳ የሆኑ ማጅራት መቺዎች በተገኙበት እየተገደሉ ነው አለ አንዱ ከነቢራ ጠርሙሱ ከቡና ቤት በርግጎ የወጣ ሰው። ሌላኛው የሰፈሩ ልጅ አላሚው ኮማንዶ የተተኮሰው ለሳሚ ራምቦ ነበር። ሳሚ ራምቦ አየር ላይ ሁለቴ ተገለባብጦ ሲያመልጥ የተተኮሰው ጥይት ስቶት ህፃኑን መታው አለ እጁን እንደ ሽጉጥ ቀስሮ ድርጊቱን ለማሳየት እየተወራጨ። ሳሚ ራምቦን ዛሬ ማታ በአይንህ እዚህ ሰፈር አይተኸዋል ብሎ ካሳ ጠየቀው። አዎ፣ ሬንጀር ጃኬት አድርጎ ከአስካለ ቡና ቤት ሲጠጣ ነበር። ሰሞኑን እዚህ ሰፈር ሲያንዣብብ አይቼዋለሁ። ወሬው እርስ በእርሱ የተምታታ ስለነበር ካሳ ሰልችቶት የበሰበሰውን ሱሪውን ለመቀየርና ጭቃውን ለመታጠብ ወደ ቤቱ ገባ። ከእናቱና ከጫኔ እናት ጋር ድንጋጤ ባስከትለው የመገረም አነጋገር ሲያወሩ እስከ እኩለ ሌሊት አመሹ። በበነጋታው አቅራቢያቸው ካለ ፖሊስ ጣቢያ ተጠርተው ያዩትን እንዲያስረዱ ተጠየቁ። እንኳን እነሱ መርማሪ ፖሊሶችን በማግስቱም ስለ ሁኔታው በቂ መግለጫ መስጠት አልቻሉም። መላምቶቹን ለማረጋገጥ ብዙ ጊዜ ይወስዳል ተባለ። ሕፃኑ ጥይቱ ሳንባውን ስላበላሸው ከ2 ቀን በኋላ ባልቻ ሆስፒታል ውስጥ ሞተ። ከ2 ቀን በኋላ ካሳና ሰለሞን ከቤተ መንግስቱ ማዶ ካለ ምግብ ቤት ምሳቸውን የጾም ምግብ በልተው ወደ ሂልተን ሆቴል እንደተመለሱ አንድ ወሬ ሰሙ። ስለ ኢብራሂም ከድር ወደ አሜሪካ መሄድ። የአዲስ አበባ ነፋስ ቀዝቃዛ አየርን ብቻ ሳይሆን ወሬንም ከቤት ወደ ቤት የሚያናፍስ ይመስላል። አንድ የሥነ ጥበብ ትምህርት ቤት ተማሪ የሆነ ጓደኛቸው ስዕሎቻቸውን ለማየት መጥቶ ነው የነገራቸው። ይሻላል ከማለት በስተቀር ምንም አስተያየት አልሰጡም። ስለ ኢብራሂም የሚሰሙት ወሬ አስደሳች ስላልነበረ ከእስር ከተፈታ ጀምሮ ከእሱ ርቀዋል። ካሳ ያን አልጋው ስር ደብቆ ያስቀመጠለትን ቅራቅንቦውን አውጥቶ ከመጣል ወይም ከማቃጠል በስተቀር ሌላ ምንም አላሰበም። እንዴት ሊወጣ ቻለ ብሎም ለወሬ አልጓጓም። የኤግዚቢሽናቸው የመጨረሻ መዝጊያ ቀን ዛሬ ነው። ከ41 ስዕሎች ውስጥ ሳይሸጡ የቀሩት አራት ብቻ ናቸው። የሚቸኩሉ ገዢዎች ስዕሎቹን ወዲያው ከግድግዳው አስወርደው ሲወስዱ፣ የተቀሩት ዛሬ በመጨረሻው ቀን ለመውሰድ መጥተዋል። አብዛኛው ገዢዎች ቱሪስቶችና ዲፕሎማቶች ናቸው። ስዕሎቹን ለአያያዝ እንዲያመቹ እያሸጉ ለባለቤቶቻቸው ሲያስረክቡ አረፈዱ። የአዳራሹን ኪራይ ከፍለው አንዳንድ ወጪዎቻቸውን አስልተው እጃቸው ላይ የተረፈው ብር ከጠበቁት በላይ የሚያበረታታ ነበር። ከገንዘብ ጥቅሙ በተጨማሪ ከተለያዩ የሀገር ውስጥና የውጭ ሀገር ሰዎች ጋር ለመተዋወቅም በቅተዋል። ጠቃሚ ሀሳቦችን አግኝተዋል። አዲስ የሥራ ዕቅድ ለማውጣት ረድቷቸዋል። አዳራሹን በጥንቃቄ እንደተጠቀሙበት የሚቆጣጠር ሰራተኛ መጥቶ ለመረከብ እያነጋገራቸው ባለበት ወቅት አቶ ሞገስ የርብቃ አባት ከየት መጡ ሳይባል ወደ ካሳ መጥተው ጃኬቱን ጨምድደው ያዙት። ልጄ የታለች? የት ነው የደበካት? ምንድነው ነገሩ? አቶ ሞገስ ረጋ ይበሉ እንጂ አላቸው። ካሳ በአክብሮት ጃኬቱ ተጨምድዶ እንደተያዘ ለመከላከል ሳይሞክር ረጋ አላሉ። ባሰባቸው። ልጄ የታለች እያሉ ካሳን ናጡት። አያዳምጡም። ንዴት ፊታቸው ላይ ይንቦጎቦጋል። ለመማታት ሲቃጣቸው ሰለሞንና የሆቴሉ ሰራተኛ መሃላቸው ገብተው ገላገሏቸው። እንደ አዋቂ ረጋ ብለው እንዲነጋገሩ አቶ ሞገስን ለመኗቸው። ልጆ ወደ ፓሪስ ከሄደች ወር ሊሆናት ነው። የሄደችበትን ምክንያት ያውቁታል። ሳትነግሮት በመሄዱ አዝናለሁ። እኔም በእርስዎ ቦታ ብሆን እበሳጭ ይሆናል።
አላቸው ካሳ ሲባጎዎችን ከግድግዳው ላይ እየፈታ። በዚች ደቂቃ ርብቃ ክፉኛ ናፈቀችው። ምንድን ነው የምታጭበረብረው? ዛሬ ጠዋት ነው ከቤት የጠፋችው። ምንም የማያውቅ የዋህ ይመስል አታታለኝ። እንድትጠፋ የምትመክራት አንተ እንደሆንክ አውቃለሁ። ያለችበት ንገረኝ፣ ያለበለዚያ ፖሊስ እጠራለሁ አሉት። ከቆመበት መሰላል አውርደው ቁልቁል ሊያፈርጡት የከጀሉ መስለው ከጀርባው እየተቅበጠበጡ እየተብከነከኑ። የእሱ መረጋጋትና የሆቴሉ ጸጥታ ቀስ በቀስ ቀልባቸውን እንዲገዙ አድርጓቸው መተላለፊያው ላይ ባለ አግዳሚ ላይ ዘጭ ብለው ተቀምጠው ስራውን እስኪጨርስ ይጠብቁት ጀመር። ፖሊስ ጠርቼ ላሳስረው እያሉ ያስባሉ። ልጃቸው የት እንዳለች ከሱ በቀር የሚያውቅ የለም ብለው ደምድመዋል። ስሙን አስሬ እየጠራች ስታደነቁራቸው ከርማለች። ወደ ቤቷ ለመመለስ ትልቅ ብልሃት መጠቀም እንዳለባቸው ለአንድ አፍታ አሰሉ። ምናልባት የዚህ ብልጣብልጥ ልጅ እርዳታ ያስፈልጋቸው ይሆናል። ርብቃ መኝታ ክፍሏ ውስጥ አለመኖሯ የተረጋገጠው ዛሬ ጠዋት በቁርስ ሰዓት ነው። ለመጨረሻ ጊዜ የታየችው ትናንት ማታ ወደ 1 ሰዓት ላይ ነው። ራሴን ስላመመኝ እራት በጊዜ በልቼ ልተኛ ብላ ከእናቷ ፊት ለፊት ቁጭ ብላ ከበላች በኋላ አስፕሪን ውጣ እስከ ጠዋት አትቀስቅሱኝ ብላ ወደ መኝታ ቤቷ ገባች። ዛሬ ጠዋት እንዴት እንዳደረች ሊጠይቋት ወይዘሮ ሰላም በሯን ሲያንኳኩ መልስ አትሰጥም። አባቷና እናቷ የሚወዱትን የዓለማየሁ እሸቴ ካሴት መኝታ ቤቷ ውስጥ እየዘፈነ ነው።
አሁንም ቅድምም ታስካካለች ዶሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ።
እናቷ ከርብቃ ክፍል የሚመጣውን ሙዚቃ እያዳመጡ አብረው እያንጎራጎሩ ጉድ ጉድ ሲሉ ቆዩ። ከፓሪስ በረራ ካስቀሯት ወዲህ በቤተሰቦቿ ላይ ያላት ቅሬታ እስካሁን እንዳለ ነው። ቂም የያዘች ይመስላል። እናትና አባቷ ውጥረቱን ለማርገብ ብዙ ጥረዋል። ቀን አልፎ ቀን በመጣ ቁጥር እሷን እንደ እስረኛ ዘግተውባት መኖሩ ራሳቸውን መልሶ እየከነከናቸው በመምጣቱ እየተሰላቹ ነበር። እንዲያውም ሁለት እሁዶችን በትልቅ ጥንቃቄ ወደ ቤተ ክርስቲያን ይዘዋት ሄደዋል። ሰሞኑን ሊያስደስቷትና ግንኙነታቸውን ሊያሻሽሉ ምን እናድርግላት እያሉ እየተመካከሩ ነበር። እናቷ ቁርስ አብራቸው እንድትበላ የመኝታ ቤቷን በር ሲያንኳኩ መልስ ያጣሉ። አይ አሁንም እንቅልፍ ላይ ትሆናለች ብለው ይተዋታል። እየቆዩ ቢጠሯትም መልስ አትሰጥም። ዝናብ እየዘነበም መስኮቷን ክፍት በመተዋ ደስ ያላላቸው ወይዘሮ ሰላም በሩን በኃይል ቢደበድቡ መልስ ስላጡ ክፉን አስበው ጩኸታቸውን አቀለጡት። ሰራተኞችና ዘበኛው አቶ ብሩ ተሯሩጠው ደረሱ። ዘበኛው በመስኮት በኩል ሊገቡ የብረት መሰላሉን ካስቀመጡበት ቦታ ቢፈልጉት የለም። ግር ብሏቸው ግቢውን ሲያስሱ በሚኒስትሩ አጥር በኩል ወድቆ አገኙት። ግን እዚያ ምን ወሰደው ብለው አልተመራመሩም። ተሸክመው አምጥተው በርብቃ መስኮት ትይዩ አቁመውት ተንጠላጥለው ወደ ክፍሏ ገቡ። ርብቃ መኝታ ቤቷ ውስጥ አልነበረችም። ትልቅ ፍርሃትና ድንጋጤ ሁሉንም ወረረ። አቶ ሞገስ ተጠርተው መጡ። መጥፋቷን ሲሰሙ ልትሄድበት ትችላለች ብለው ወደሚገምቱት ቤተ ዘመዶች ሁሉ ደወሉ። የትም ቦታ ሊያገኟት አልቻሉም። ተመልሳ ከሀገር ወጣች እንዳይሉ ፓስፖርቷ አቶ ሞገስ እጅ ውስጥ ነው። መኝታ ቤቷ ውስጥ ካገኙት የስልክ ቁጥር ማስታወሻ ላይ የካሳ ሁሴንን ስም አገኙ። ሲደውሉ የጫኔ እናት ሂልተን እንደሚያገኙት ነገሯቸው። ወደ ሂልተን መጡ። ካሳና ሰለሞን አዳራሹን ካስረከቡ በኋላ አቶ ሞገስን ሆቴሉ ካፍቴሪያ ውስጥ ቡና ጋብዘዋቸው ርብቃን በተመለከተ ዛሬ የተፈጠረውን ሁሉ ሰሙ። ካሳ በተራው ተረበሸ። ርብቃ ሸኝቻታለሁ ያላት ርብቃ እዚሁ አዲስ አበባ መኖሯን ሲሰማ አፉን በድንጋጤ ከፈተ። ሰለሞንም ጭምር ደነገጠ። ምስኪን ርብቃ፣ ስለ እሱ አዘኑ። አቶ ሞገስ ርብቃ የት እንዳለች ካሳ እንደማያውቅ ሲረዱ እንደገና መጨነቅ ጀመሩ። ሚካኤል እንደነገራቸው ይህ ሰዓሊ ሐሳብ የለሽ ወመኔ፣ እንደ ዘመኑ ሰው የሰውን ገንዘብ የሚመኝ ወጣት ሆኖ አላገኙትም። በአስተሳሰቡ የበሰለ፣ ኃላፊነት የሚሰማው ትሁት፣ ለርብቃ ለእሳቸውም ጭምር አክብሮት ያለው መሆኑን ካነጋገሩ ሲረዱ የሆነውን ሁሉ ከስር መሰረቱ ከበረራዋ እንዴት ሊያስቀሯት እንደቻሉ ጭምር አጫወቱት። ካሳ የርብቃ አዲስ አበባ መቅረት ሲሰማ በደስታ ይሁን በሐዘን ውስጡ ስለታመሰ ፊቱን ሊታጠብ ወደ ሽንት ቤት ሄደ። ከሽንት ቤት ሲመለስ አቶ ሞገስ ከሆቴሉ እንግዳ ተቀባይ ስልክ አስፈቅደው ወደ ቤታቸው እየደወሉ ነበር። ከባለቤታቸው ከወይዘሮ ሰላም አስደንጋጭ ዜና ሰሙ። ዜናው ሶስቱንም አስበረገገ። ግራ ተጋቡ። ርብቃ ማዕከላዊ እስር ቤት ታስራለች አሉ።